ሰላም፣ እንዴት ናችሁ? የዛሬ ቪዲዮ ስለ ቦነስ ነው። ቦነስን እንዴት በቀላሉ እንደምናሰላ በዚህ ቪዲዮ የማሳያችሁ ይሆናል። ቦነስ እንግዲህ ለሰራተኛው ሊሰጠው የሚችለው holiday ን ምክንያት በማድረግ ሊሆን ይችላል። Commonly ደግሞ good performance በሚኖርበት ጊዜ ሰራተኛውን encourage ለማድረግ ሲባል የሚከፈል ክፍያ ነው። Bonus ን calculate ስናደርግ tax liability ውን ለይተን ማወቅ አለብን። እንደዚሁም ደግሞ net bonus ኡ ለሰራተኛው የሚከፈለውንም ለይተን ማወቅ አለብን። ከዛ በተጨማሪ entry እንደዚሁ ማወቅ ይጠበቅብናል። እንግዲህ bonus ን calculate ከማድረጋችን በፊት የሚያስፈልጉን information ኖች አሉ። የመጀመሪያው የሰራተኛውን taxable income ማወቅ አለብን። ይህ የሆነበት ምክንያት በ tax ሕጋችን መሰረት በአንድ schedule ውስጥ ያሉ income ኦች አንድ ላይ aggregate ከተደረጉ በኋላ ነው ታክሱ የሚሰላው። እንግዲህ ሰራተኛው ከመቀጠር የሚያገኘው ማንኛውም taxable income ኦችን አንድ ላይ ካደረግን በኋላ ነው ታክሱን ማስላት ያለብን ማለት ነው። ለምሳሌ ደሞዙ አለ፣ OT ካለው እንደዚሁ OT ውን እናስገባለን። ታክስ ሊታሰብባቸው የሚገቡ allowance ኦችም ካሉ አንድ ላይ aggregate ካደረግን በኋላ ነው ታክሱን ልናሰላ የሚገባው። ከዛ ውጭ ሌላ የሚያስፈልገን information የ bonus ኡን amount፣ የተፈቀደው ቦነስ ምን ያክል እንደሆነ ማወቅ አለብን። በእኛ ምሳሌ መሰረት የ2 ወር ደሞዙ ተፈቅዶለታል። ሌላኛው የሚያስፈልገን information ለየትኛው performance period bonus ኡ እንደተፈቀደ ማወቅ አለብን። በምሳሌያችን መሰረት ለ annual performance ነው ቦነሱ የተፈቀደው። ይሄ ግን ሁልጊዜ ይሆናል ማለት አይደለም። አንዳንድ ጊዜ ለ6 ወር performance ም bonus ሊከፈል ይችላል። ለ3 ወር performance ራሱ ቦነስ ሊከፈል ይችላል። ስለዚህ performance period ኡን ማወቅ ይጠበቅብናል ማለት ነው። እነዚህም basic information ካገኘን በኋላ bonus ኡን calculate ማድረግ እንችላለን። የመጀመሪያው gross bonus ኡን ማወቅ አለብን። Gross bonus ኡ እንግዲህ የተፈቀደው የ bonus ኡ amount ነው። በእኛ ምሳሌ መሰረት የ2 ወር ደሞዙ ተፈቅዶለታል። ስለዚህ ደሞዙን በሁለት ማባዛት ማለት ነው። አንዳንድ ጊዜ ግን የአንድ ወር ደሞዝም ሊሆን ይችላል፣ የ3 ወር ደሞዝም ሊሆን ይችላል። አንዳንድ ድርጅቶች ደግሞ የ6 ወር ቦነስም ሊፈቅዱ ይችላሉ ማለት ነው። ስለዚህ እንደዚህ በሚሆንበት ጊዜ በስድስት ነው የምናባዛው ደሞዙን ማለት ነው። በእኛ ምሳሌ መሰረት ግን የ2 ወር ደሞዝ ስለሆነ ደሞዙን በሁለት እናባዛለን። ስለዚህ gross bonus ኡ 130 ሺህ ይሆናል ማለት ነው። የዚህ 130 ሺህ ግን ቀጥታ ታክስ ማስላት አንችልም። መጀመሪያ ቦነሱ ለተፈቀደበት performance period allocate ማድረግ ይጠበቅብናል። በእኛ ምሳሌ መሰረት የ annual performance ስለሆነ gross bonus ኡን ለ12 እናከፍላለን ማለት ነው። ስለዚህ ይህንን ስናደርግ monthly የ bonus ኡ amount ምን ያክል እንደሆነ እናውቃለን። በነገራችን ላይ የ6 ወር performance period በሚሆንበት ጊዜ ለስድስት ነው gross bonus ኡን የምናካፍለው። የ3 ወር ከሆነ ደግሞ ለሶስት ነው የምናካፍለው ማለት ነው። ስለዚህ በእኛ ምሳሌ መሰረት የ annual performance ስለሆነ performance period ኡ ለ12፣ ይህንን ስናደርግ ደግሞ የወሩን የ bonus ኡን amount አገኘን ማለት ነው። ስለዚህ ይህንን ያገኘነውን የወር ቦነሱን በየወሩ ሲያገኝ የነበረውን taxable income ላይ እንደምራለን ማለት ነው። በእኛ ምሳሌ መሰረት salary ው ብቻ ነው 65 ሺህ ያለው። ሌሎች income ኦች ካሉ ግን እንደ OT እና ሌሎችም taxable የሆኑ income ኦች ካሉ እነሱን ሁሉ አንድ ላይ aggregate እናደርጋለን። አስቀድሜም እንዳልኳችሁ በአንድ schedule ውስጥ ያሉ taxable income ኦች አንድ ላይ aggregate ካደረግን በኋላ ስለሆነ ታክሱን የምናሰላው ማለት ነው። በእኛ ምሳሌ ያው 65 ሺዋ ብቻ ስላለች 65 ሺህ ላይ ይህንን የወሩን ቦነስ እንደምራለን ማለት ነው። ታክሱን ለማስላት ስንደምረው 75,833.33 ይመጣል ማለት ነው። ስለዚህ ለዚህ ነው ታክሱን የምናሰላው። የወሩን ታክስ እናሰላለን። ታክሱን በምናሰላበት ጊዜ የ tax rate ኡ 35% ነው። Deductible ኡ ደግሞ 1500 ነው። ስለዚህ ታክሱ 25,041.67 ይመጣል ማለት ነው። ይሄ የ tax amount ግን ለ65 ሺህ ሰራተኛው already አመቱን ሙሉ ታክስ ሲከፍልበት ስለኖረ የ65 ሺዋን ታክስ ለብቻ እናሰላና እንቀንሳለን ማለት ነው። የ65 ሺውን ታክስ ስናሰላው 21,250 ይመጣል። ይህንን የ tax amount ከ25,041.67 መቀነስ ይጠበቅብናል። Already የከፈለው የ tax amount ስለሆነ ይህንን በምንቀንስበት ጊዜ 3791.67 ይመጣል። በየወሩ ቦነሱን ከፍለነው ቢሆን ኖሮ የ tax amount ኡ 3791.67 ነች ማለት ነው። እንግዲህ ለብቻው ለቦነሱ ታክስ ያላሰላንለት አስቀድሜም እንዳልኳችሁ በአንድ schedule ውስጥ ያሉ income ኦች አንድ ላይ aggregate ከተደረጉ በኋላ ስለሆነ ታክሱ የሚሰላው በዛ ምክንያት ነው ይህንን ያደረግነው ማለት ነው። የሚገርማችሁ ለ10,833.33 ብቻ ታክስን አስልተን ቢሆን ኖሮ ከዚህ ያነሰ amount ነበረ የ tax liability ው የሚሆነው። ያው የ tax authority ው revenue maximize ማድረግ ስላለበት በአንድ schedule ውስጥ ያሉ income ኦች aggregate ከተደረጉ በኋላ ነው ታክሱ እንዲሰላ የሚያስገድደው። በዚህ ምክንያት ነው ይህንን ያደረግነው። ስለዚህ ይቺ 3791.67 ከአንድ ወር የ bonus amount ላይ የምትቀነስ tax amount ወደ አመት መቀየር ይጠበቅብናል። ወደ አመት ለመቀየር በ12 ነው የምናበዛው። ያው ቦነሱ የተፈቀደው በ annual performance ኡ ላይ base ተደርጎ ስለሆነ ነው እንጂ የ6 ወር ቢሆን ኖሮ በስድስት ነው የምናበዛው። ስለዚህ በእኛ ምሳሌ መሰረት የ annual ስለሆነ በ12 እናበዛለን። በ12 ስናበዛ income tax ኡ የአመቱ 45,500 ይሆናል። ከቦነሱ ላይ መከፈል ያለበት የ tax amount ማለት ነው። ይህንን amount ደግሞ ከ130 ሺው ከ gross bonus ኡ ላይ ማለት ነው መቀነስ አለብን። ይሄ ደግሞ net pay ኡን ወይም ደግሞ net bonus ኡን ለሰራተኛው ልንከፍለው የሚገባውን amount ይሰጠናል። Amount ኡም 84,500 ይሆናል ማለት ነው። እንግዲህ በእንደዚህ ሁኔታ በዝርዝር ያሳየዋችሁ በደንብ በግልጽ እንድትረዱት ስለፈለግኩኝ ነው። እናንተ ግን ስትሰሩ Excel ላይ በዚህ መልኩ በዚህ format አድርጋችሁ የሰራተኛውን ስምና ID ሁለት column ጨምራችሁ በዚህ ፎርሙላ መሰረት ልትሰሩ ትችላላችሁ። በጣም ቀላል ነው። በመጨረሻ ግን entry ውን ማለፍ አለብን። የመጀመሪያው entry debit ላይ bonus expense በ130 ሺህ እናረጋለን፣ gross bonus ኡን ማለት ነው። Credit ላይ ደግሞ income tax payable ብለን tax amount ኡን 45,500 እናረጋለን። እንደዚሁም ደግሞ cash 84,500 እናረጋለን። ይቺ amount እንግዲህ ለሰራተኛው የምትከፈል amount ነች ማለት ነው። ሁለተኛው entry ደግሞ income tax liability ውን ለ tax authority በምንከፍልበት ጊዜ ማሳለፍ የሚጠበቅብን entry ነው። ይህም debit ላይ income tax payable እናረጋለን። Credit ላይ ደግሞ cash አድርገን በተመሳሳይ amount 45,500 አድርገን entry ውን እናሳልፋለን ማለት ነው። እንግዲህ ስለ ቦነስ ያዘጋጀሁላችሁ ቪዲዮ ይሄንን ይመስላል። ከቪዲዮ ጠቃሚ ነገር ካገኛችሁ like፣ share አድርጉት። በ business፣ በ accounting፣ በ tax እንደዚሁም ደግሞ በፋይናንስ ጉዳዮች ላይ interested ከሆናችሁ ቤኮ ቲዩብ ለእናንተ ነው። Subscribe አድርጉት። አብራችሁኝ ስለቆያችሁ አመሰግናለሁ። ቻው።